ዛሬ ወሳኝ ለሆነ ንግግር share እንድታደርጉልኝ እፈልጋለሁ። ልክ ልኳን ነው የምነግራት ተንቢ የምትባለውን ጋለሞታ። ምክንያቱም በደንብ አድርጌ አንዳንድ ያለ አይደለ ነገራቶቹን በማሰብ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? አማን ነው ወይ? አልሐምዱሊላህ መጥቻለሁ። ትላንት እንትን ለማለት ፈልጌ ነበር ግን ምክንያቱም አንዳንድ ሰው ነገራቶችን እንትን ለማለት ለዛም ለዚህም ነው ነገራቶችን የሆነ ነገር ሲናገር ነገራቶቹን ግን ያችን ፈኪን በዚህ ልክ አዋርዳ ይቅርታ ሳትጠይቅ በዚህ ልክ አንቺ እንደዚህ እስኪ ልጋብዛችሁና ምናልባት ላስታውሳችሁ የምትናገረውን ነገር እስኪ ስሙ።
የምንለብሰው፣ የምናጌጠው፣ የምንሄደው፣ የምንበላው እንደ ደቼ ቢና አንቺ እውነቴን ነው የምልሽ ደቼ ቢ ወንዱ ሁላ እኮ ጨረሰቻቸው። ኧረ እንደው ተመርመሪ ተመርመሪ አንቺ ልጅ ኋላሽ አያምርም። የገባው ሁሉ ጤነኛ እንዳይመስልሽ፣ አንዱ የተለከፈ ነው የሚሆነው። አይ የአማራቱን ሁላ ጠቅጥቃ
ጠይብ በአንድ ቃል ደግሞ ሁለት ምላስ ስለተናገረችው ደግሞ ይሄንን ስሙት። እልልሽ ይጥፋ።
አዎ ምንም ፋኪ እውነት ለመናገር ሌባ አይደለችም። ገንዘብ መልሳለች። ቁራጭ አንድ ብር እንኳን የለባትም። እግዚአብሔርን እልልልልል በሎ እልል በሎ፣ አዎ እልል በሎ። ምንም ነገር የለባትም። እኔ ይኸው እምልላችኋለሁ፣ አንድ ብር የለባትም ፋኪ፣ አንድ ብር መልሳለች። እና የኔ ውድ ነገ ምናልባት በቪዲዮ ትመጣለች። ከሷ ደግሞ ገንዘቡ የተወሰደው
እኔ በጣም የገረመኝ ነገር ተናግረዋለች፣ ግን በዚህ ልክ አሸማቃታለች ማለት ነው። እንደዛ አድርጋ የሌለባትን ይቺ ሴት ብታገባ በሐላል ነው ያገባችው። ይቺ ወደል ግን ወደል ደጋግሜ እናገረዋለሁ፣ ወደል የሜዳ ወደል ማለት ነው። እድሜሽን የጨረሽ እድሜሽን የጨረሽ ወደል። ምክንያቱም ያን አስጠያፊ ቃል አንቺ ስትናገሪ ስቅቅ ያላለሽን እኔ ይህንን ጋር ስናገር ስቅቅ አይለኝም። አሸማቀቋት እኮ እንደ ይቺ ልጅ በሐላል ነው ያደረገችው። ታርግ ታርግ አታርግ፣ ህፃን ልጅ ናት፣ ልጅ ናት፣ ገና ነች፣ ገና ወጣት ናት። ታድርግ። እዛም እዚህም ጋር ስለዘለለች ደግሞ ታረገ የሆነ ነገር ታደርጋለች ማለት አይደለም። ለራሷም ለተለያየ ነገር ሊሆን ይችላል። እንደ ለመታየት አብሮ ለመስራት ያው ሰው መቼም ታውቃላችሁ ወንድና ሴት ካልሆነ አብሮ መስራት አይቻልም። ስለዚህ አንቺ የእሷን ክብር እንደዚህ ዝቅ አድርገሽ አጉድፈሽ አንቺ ማናባሽ ስለሆንሽ ነው በአንቺ ላይ እንዳይሰራብኝ በእኔ ላይ እንትን እንዳይልብኝ ማን ስለሆንሽ ነው? አንቺ በቃ ትልቅ YouTuber ስለሆንሽ ብዙ ሰው ስለሚያውቅሽ ነው ወላ ምንድን ነው? ይቅርታ መጠየቅ አለብሽ። እንደዚህ ክብሯን ዝቅ አድርገሽ ብዙ የማታውቂው ነገር ወትውተሽ ሸርሙጣ ብለሽ እያገላበጥሽ ያልሽውን ወንድ ሲበዛ ይበላሻል ይለጠጣል እስከ ማለት የደረሽ የአንቺ ተለጥጦ ነው ማለት ነው የሚያገቡሽ። ምናልባት መረጃው ስላለሽ ይሆናል የምትቀባጥሪው፣ መረጃው ስላለሽ ይሆናል። እኔ በጣም አከብርሽ ነበር። የማከብርሽ የስራ ሰው ስለሆንሽ አላማሽን ስለምታውቂ እንጂ ለእነዚህ ለዝፍጥ ንግግርሽ እንደማላከብርሽ እንድታውቂ ይፈልጋለሁ ማለት ነው። ለአነጋገርሽ ስርዓት ሊኖርሽ ይገባል ማለት ነው። ምክንያቱም ማንም ላይ ወጥተሽ ያለ አንድ መረጃ መረጃውን አላመጣሽም እሷ እንደወሰደች እሷም ደግሞ የሆነ ነገር ምላሽ አልሰጠችም። አንቺ ማን ስለሆንሽ ነው በሰው ላይ መተሽ የሰውን ክብር ዝቅ አድርገሽ ይቅርታ ሳትጠይቂ ክብርሽን አጥፍቻለሁ ይቺ ልጅ ትውሰድም አትውሰድም በዛ ልክ አዋርደሽ ማን ስለሆንሽ ነው አንቺ ይቅርታ የማትጠይቂው? ይቅርታ ጠይቂያታለሽ። ይቅርታ መጠየቅ አለብሽ። እንደኔ መጠየቅ አለብሽ። የአረብ ሀገር ሴቶች እሷን የምትደግፉ ሰዎች፣ እሷን subscribe ያደረጋችሁ ሰዎች መጠየቅ አለባችሁ ይቅርታ እንድትጠይቃት። ምክንያቱም በሰው ክብር ላይ ነው የተረማመደችው። እሷ ሴት ናት፣ መናገር የሌለባትን ቃል ምናልባት አንቺ ያሳለፍሽውን ህይወት ይሆናል እሷ ላይ እንትን ስትይ የነበረው ማለት ነው። ይቺ ልጅ ግን ሶስት ታግባ 10ም ታግባ በሐላል መንገድ ነው ያገባቻቸው። ካልተመቻት ደግሞ መፍታት መብቷ ነው። 100ም ይሁኑ ካልተስማማት መፋታት መብቷ ነው።
እንዳንቺ ማንም ወንድ ጋር እንትን እያለች አይደለም። ለምንድን ነው ያላገባሽው አንቺ? ለምንድን ነው ገልሙተሽ እስካሁን ሶስት አራት ልጅ በመኖርሽ ብቻሽን የተቀመጥሽው? የእሷ ሲሶ እንኳን አትሆኝም። ይሄ ምቀኝነት ነው የሚባለው፣ ምቀኝነት። ስለዚህ ብዙ ሰዎች ይሄንን ቪዲዮ የምታዩት በሙሉ ለእሷ እንድታደርሱልኝ እፈልጋለሁ። ምክንያቱም አንድ ሙስሊም እህታችን ናት። አንደኛ ነገር ይችን በዛም በዚህም ያሸቅሙ እውነት ለመናገር ተናግሮ የማሳመን እንትን የላትም ልጅቷ፣ አፏ ላይ ታስታውቃለች። አንዳንድ ደግሞ ውስጡ መናገር እየፈለገ የሆነ ነገር ሰው ሲናገር በቃ አለ አይደለ የራሱን ልቦና እያወቀ ተናግሬ ማንም አይሰማኝም በማለት ምክንያት ስሜቱን አፍኖ የሚኖር ሰው አለ። ስለዚህ እሷ ከእንደዚህ አይነት ሰዎች ናት። መናገር እየፈለገች የማትናገራቸው ነገሮች አሉ። አሁን ሰዓት አንዳንድ ራሷ እንግዲህ በልጅነት ይሁን ባለማወቅ በምታጠፋቸው ጥፋቶች ሰው አፍ ላይ እንትን ስላለች ያንን ታከው ደግሞ ጨምረውባት። በነገራችን ላይ ለዚህ ሁሉ ያበቃቻት ነገር ሶፊ ናት፣ ሶፊ ናት ማለት ነው። እውነት ይሄን ብር ወስዳ ከሆነ በመረጃ ይሄው ሳይባል ዝም ብለው ስሟን አጠፋፍተው በቃ መልሳለች። ማርያምን ምንም ገንዘብ የለባትም። ይቅርታ ውሳ እንደዛ አድርገሽ ያዋረድሻት አንቺ ማን ሊያዋርድሽ ነው የሆንሽ ጋለሞታ ማለት ነው። በ30 በ40 ዓመትሽ ሳታገቢ ያለው እንዴት ተቀመጥሽ? ማን ሊነግርሽ ነው? አንቺ ማን ሊነግርሽ ነው ማለት ነው? እንቴ ሐቂቃ የሚናገር ሰው አጣሽ ማለት እውነት ለመናገር አሳዝነኛለች። ክፉ የሆነ ቃል እንትን ለመናገርም ላለመናገርም እኔ እንትን አልኩም ማለት አንዳንድ የሆነ ነገር ተጨባጭ ነገር ስትይዙ ነው። ግን በአንድ እንትን ሁለትም ላስተናገረች በአንድ እንትን ከምር የሆንሽ ወደል ነሽ፣ ወደል እነግርሻለሁ ማለት ነው። ከእናንተ አሁን ደቡቦች ዩቱበሮች አሉ። ምንድን ነው የሚማሩ ሰው? ምንም የሚማር ነገር የለም። በአደባባይ የሆነ የተለያየ የሚያስጠላ ነገር ነው በይፋ እየሰሩ ያሉ። ወንድምሽ ይኸው ክብሩን የሚጥል አንበሳውን ይላል አንበሳ ያሳጣውና ተቆረጥኩ እያለ በሰው መጫወቻ እንትን ሲል ነበር። እንደዚህ ራሳችሁን ዝቅ አድርጋችሁ የምትሰሩ ሰዎች ይቺ ልጅ ፈለገችው ጋር መሆን መብቷ ነው። ወንድ ሴት ናት፣ ወጣት ናት፣ ገና ልጅ ናት፣ ቆንጆ ናት። ምናልባት በልጅነት ምክንያት ምንም ነገር ስለ ዩቱብ ምንም ነገር ስለማታውቅ ይሆናል እንደዚህ እዛም እዚህ የምትለው። خلاص ልጅ ናት አይደል? ክብረ ቢስ ነሽ። በጣም ነው ያስጠላሽኝ እውነት ለመናገር በተናገርሽው በዚህ በወረደ አነጋገርሽ። ምናልባት እሷ በህጋዊ ባሎቿ እኮ ነው ያገባችው። የሚያሳፍር ስራ ሰርታ አይደለም እኮ የተናገረችው። ሶስት ባል አግብቼ ፈትቻለሁ ያለችው እኮ ህጋዊ ባሎቿን ነው። አንቺ ስንት ነገር አድርገሽ የሆነ እንዴ? እስካሁን መች ዝም ብለሽ ቆርበሽ አይደለም መቼም ድንግል ነኝ አትይም እ አሳፋሪ። እውነቴን ነው የምልሽ፣ በጣም ነው ያስጠላሽኝ። አድርሱላት ይሄን ቪዲዮ ማለት ነው። ይቅርታ መጠየቅ አለብሽ። ይቅርታ ልጠይቂያት ይገባል። ክብሯን አውርደሽ እንደዛ ዋርደሻት እንደዛ ማይናገራቶች ቃል ተናግረሽ ይቅርታ መጠየቅ አለብሽ። አንቺ ክብረ ቢስ ማለት ነው። አንቺ ማን ነው የማይናገርሽ? እንደዛ የወረደ አነጋገር ስትናገሪ ማን ነው የማይናገርሽ? አንቺ ለሽ ማን ነው የማይናገርሽ? እኛ ከሷ አብረን እንቆማለን። ሴት ስለሆነች ሙስሊም እህቴ ስለሆነች ሌላ ሰው መጥቶ እንትን ሲላት እንትን አንልም። ይሄ እንድታቂ እንፈልጋለን ማለት ነው። ነግሮሻል። ትላንትና እንትና ሰምቼዋለሁኝ ብዙንም ባልሰማው ጀማል ደህና አድርጎ እስከሚገባሽ ነግሮሻል በደንብ አድርጎ። እኔም ደግሞ ደግምልሻለሁ ማለት ነው። ብዙ መናገር የምንችላቸው ነገሮች አሉ፣ ግን አርፈሽ ተቀመጭ። ሰው ስትናገሪ በክብር ተናገሪ። ብዙ ታውቅ ያለው ከ200 በላይ ወደ 280 subscribe አለሽ እና ታዋቂ ነኝ ብለሽ ሰው የምታስፈራሪበት ምክንያት የለም ማለት ነው። እንድታቂ የምንፈልገው ነገር طيب፣ የአረብ ሀገር እናንተ የአረብ ሀገር ሰዎች እኛ አረብ ሀገር ላይ የትም ቦታ ያለን የሆነ ነገር እንትን ሲመጣ ሰው በቀደደላችሁ ቀዳዳ ገብታችሁ ሰው እንትን አትበሉ። ምክንያቱም የፈኪሃን እንትን ምንም አታውቁት ነገር አለ። ልጅ ናት። አንድ እኔ ባጠፋ ማንም የሚጠይቀኝ ሰው አይመለከተውም። አላህ ብቻ ነው የሚጠይቀኝ እንጂ ማንም አይመለከተውም። ስለዚህ ይችን ልጅ እንዳውም ተጎን አሁን ማበረ ምንድን ነው ችግር? ምንም ብዙ ማንረዳቸው ነገሮች አሉ። ገባችሁ? ልጅቷ ተናግራ የማሳመን ችሎታ የላትም። በቃ ምክንያቱም ያ ያሳለፈችው ነገራቶች አንዳንዴ ያሳለፋችሁት ነገር ልባችሁን እንትን የሚለው ነገር አለ። ገባችኋል? አንዳንዴ በነገራችን ላይ የሆነ ነገር እንደው እንደዚህ አንዳንድ ሰዎች የራሳችሁን እንደው እንትናችሁን ራሱ አንዳንዴ መናገር ለምንም ሆነ ለምንህም ይሄው ዛሬ አንዳንድ ዝምባሞች እየመጡ ሰው ለማሸማቀቅ የሚደርሱ አሉ። የራሳቸውን ጉድ ቂጣቸው ሸሽገው ያንን ሰው ለማሸማቀቅ የሚሄዱበት ነገር አለና፣ ስለዚህ እባካችሁ ሙስሊም የሆናችሁ ደግሞ አላህን ፍሩ፣ ወላሂ አላህን ፍሩ ማለት ነው። እኔ በፈኪያ ምናልባት ጥፋት የማይባት ነገር ቢኖር እንዳው እንትን ማለቱ በነገራችን ላይ እዛም እዚህም ጋር ስለሄደች የሆነ ነገር ታደርገማለ ታድርግ አላ ኬፏ አይመለከተንም። አላየን እኛ ሄደች። ምናልባት እንግዲህ የራሷ እንትን ሊኖራት ይችላል። ምሳሌ አህመድ ጋር የሆነ ያልተመቻት ነገር ሊኖር ይችላል። የራሷ እንትን አላት እና ሁላችሁም ቶፊቅ ጋር ብትሄድ ለቢዝነስ ነው። እዛም ይሄ እንትን ያለ ሁላ እንትን ማለት አይቻልም። እና ሁላችሁም የሆነ ነገር እንትን ብላችሁ የሰውን ስም ሰው አንድ ሰው የሆነ ነገር እንከን ይዞ ሲወጣላችሁ ሌላውም ሰው እየተነሳ የሚጨፈጭፋችሁ ከሆነ በጣም ትልቅ ስህተት ውስጥ ነው ማለት ነው። ነገ አላህም ዘንድ እንትን ይላልና የተንቢ ይቅርታ መጠየቅ አለባት። ፈኪዬ በጣም ይቅርታ በጣም ይቅርታ ብላ ፈኪያን ይቅርታ መጠየቅ አለባት። ይቅርታ መጠየቅ አለባት። ይቺ ወራዳ ከሷ በላይ ወራዳ ከሷ በላይ ርካሽ የለም። ይህንን ማለት ነው ፈልገው ለቤት አዲስ ሆናችሁ subscribe፣ like በማድረግ እንድታበረታቱ ወንድማችሁን አንዋር እንጠይቃለን። እኔ ከፈኪያ ጎን እቆማለሁ ማለት ነው። ክብሯን ማስመለስ አለብን። ይቅርታ መጠየቅ አለባት። የእሷን ግልሙትና ማን ነው የሚነግራት? በስተርጅና ብቻሽን ተቀምጠሽ ክብር ነው እንዴ?